የአለርት training center የተመሰረተው በ1965 በፈረንጆች አቆጣጠር በነ አና ሮዝ ነው።
የማሰልጠኛ ተቋሙ ከመመስረቱ በፊት ስለ ስጋ ደዌ ሕክምና አሰጣጥ መመሪያ ወጣ። ያንን መመሪያ አንድ booklet ተጻፈ እና ያ booklet እንዳጋጣሚ በአንዱ የአፍሪካ መሪ እጅ ይገባል። ያንን ያውና ለቀዳማዊ ኃይለ ሥላሴ የስጋ ደዌ ሕክምና ማስተማሪያና መስጫ ጥሩ ተቋም ስላላችሁ የእኛን ሰዎች የእኛን ሐኪሞች ለምን ልከን እዚህ አናስተምርም በሚል ይሄ የማሰልጠኛው ተቋም እንዲከፈት ተደረገ እና ከአፍሪካ ሀገሮች፣ ከኤዥያ፣ ከኦሺያና፣ ከላቲን አሜሪካ፣ ከአሜሪካ፣ ከየትም አገር ከአፍሪካ ሀገሮች ሁሉ እየመጡ እዚህ ሕክምና ይማሩ ነበር።
ምናልባት በአገራችን ላይ ካሉ እና ቀደምት ከሚባሉ የ training center ኦች አንዱና ዋነኛው ሲሆን በተለያዩ አይነት የስልጠና ዘርፎችን ሲሰጥ ቆይቷል። ከዚህ ቀደም የዓለም የጤና ድርጅት ወይም WHO የስልጠና ማዕከል በሚል ተመርጦ አገልግሎት ሲሰጥ የቆየ ነው። አሁን ላይ የተለያዩ አይነት ዘርፈ ብዙ አይነት የስልጠና አይነቶችን ይሰጣል።
ያው ሲጀመር በስጋ ደዌ፣ በቲቢ፣ በኤችአይቪ ነበር። አሁን ደግሞ ወደ 48 አይነት የ training package ኦችን እየሰጠን እንገኛለን። Modality ዎቹ ጋር ስመጣ face to face ወይንም ገጽ ለገጽ ሰልጣኞች እዚህ መጥተው የሚሰለጥኑት አለ። ከዛ በተጨማሪ ደግሞ blended ወይንም ቅይጥ ስልጠና ብለን የምንለው አለ። የንድፈ ሀሳቡን እዚሁ ሳይመጡ የ video conference setup ን ተጠቅሞ ባሉበት ቦታ ይሰለጥናሉ። ለ practical session ግን ወደኛ ይመጣሉ። ከዛ ውጭ consultation ኦች እናደርጋለን። በ dermatology፣ HIV AIDS እንደዚሁም በሌሎች ተመሳሳይ የሕክምና ዘርፎች በሽተኛው እዚሁ ሳይመጣ ባለበት የእኛን specialist ሐኪሞች ተጠቅመው የ consultation ወይንም የምክር አገልግሎት ያገኛሉ ማለት ነው። ይሄ ስልጠና ማዕከል ያው የሚሰጠው ቅድም እንደጠቀስኩት modality ዎቹን ነው። እንግዲህ ያንን coordinate የሚያደርጉ office ኦች አሉ ማለት ነው። የቅይጥ ስልጠና office አለ። እንዲሁም የተሰሩትን ስራዎች ወደ ሚዲያዎች የሚያወጣ ወይንም በ website ላይ የሚያሰራጭ በፌስቡክ፣ በቴሌግራም ያ group አለ። ከዛ በተጨማሪ ደግሞ training ን coordinate የሚያደርግ ክፍል አለ። Admin ና marketing ክፍል አለን ማለት ነው።
ከዛ በተጨማሪ ከሌሎች የስልጠና ማዕከሎች ለየት የሚያደርገው የራሱ የሆነ የ hostel አገልግሎት የሚሰጥ የስልጠና ማዕከል ነው። ይህም ማለት ምንድነው? ከተለያዩ ክፍለ ሀገራት ከተለያዩ ቦታዎች የሚመጡ ሰልጣኞች በሚመጡበት ጊዜ እነሱን አስተናግዶ የማደሪያ ቦታ፣ የመመገቢያ ቦታ በማመቻቸት ሙሉ የሆነ all rounded የሆነ ሙሉ service የሚሰጥ፣ ከስልጠናም በዘለለ ሌሎች የሰልጣኞችን መሰረታዊ ፍላጎቶችን የሚያሟላ የስልጠና ተቋም ወይም ደግሞ የስልጠና ማዕከል መሆኑ ለየት ያደርገዋል።
እንግዲህ የሆስቴል አገልግሎቱ እስከ 49 አልጋዎች አሉት። Meal አገልግሎት ወይንም የምግብ አገልግሎት ሙሉ ይሰጣል። እንዲሁም የመኝታ አገልግሎቶችን የሚሰጥ ነው ማለት ነው እና እነዚህ ክፍሎች ናቸው በስልጠና ማዕከል ውስጥ ያሉት። ወደ hostel service ም ስንመጣ በአመት ከ5,000 ከ10,000 በላይ ሰልጣኞች አገልግሎት ያገኛሉ ማለት ነው። የእኛ ሰልጣኞች ብቻ ሳይሆኑ በዚህ ግቢ ውስጥ ለተለያየ አገልግሎት ለ research ሊሆን ይችላል፣ ለተለያየ ነገር የሚመጡ እንግዶችም ይጠቀማሉ ማለት ነው። እንግዲህ የአለርት የስልጠና ማዕከል በሀገር ውስጥ ብቻ አይደለም ስልጠናን የሚሰጠው፣ ከሀገር ውጭ ላሉት ሰልጣኞች ስልጠናዎችን ይሰጣል። ለዛም ነው መላው አፍሪካ ከተለያዩ የአፍሪካ ሀገሮች መጥተው ስልጠናን እዚህ ያገኛሉ። Specially advanced leprosy ላይ እንዲሁም ሌሎች ከቆዳ ጋር የተያያዙ ስልጠናዎችን እዚሁ ነው የምንሰጠው ማለት ነው እና ከተለያዩ ሀገሮች ይመጣሉ። አሁንም በተለያየ መንገድ እየመጡ ስልጠናውን ያገኛሉ።
በዚህ ስልጠና ማዕከል በአመት ከ2500 እስከ 3000 ሰልጣኞች በገጽ ለገጽ ስልጠናውን ይወስዳሉ። ያ ማለት ከተለያዩ የኢትዮጵያ ክፍሎች መጥተው እዚህ የሚወስዱ ናቸው። ከዚህም ውጭ እንሰጣለን። በተለያዩ ቦታዎች ላይ እየሄድንም እንደ outreach ባለው እንትን ስልጠናዎችን እንሰጣለን። በ blended ወይንም በቅይጥ ስልጠና ደግሞ እስከ 300 እንሰጣለን ማለት ነው። Consultation ኦች ወይንም የምክክር አገልግሎቶች ደግሞ በአመት 100ና ከዛ በላይ የምክክር አገልግሎቶችን እንሰጣለን።
እኔ አለርት ገና እንደገባሁኝ አንድ ሰው ሲቀጠር፣ አንድ ሐኪም ሲቀጠር ስለ ስጋ ደዌ ለአንድ ወር መማር አለበት፣ መሰልጠን አለበት። ከነዚህ ከውጭ አገር ከመጡ ዜጎች ጋር ነበረ ስልጠናውን የወሰድኩት። እናንተን ይሄ በቃ በየጊዜው በየወሩ ስልጠናዎች ነበሩ እና ይሄ የስልጠና ተቋማችን በጣም reputable ነበረ እና የታወቀ ነበረ እና በርካታ ከየትም አገር ነበር መጥተው እንትን የሚሉት እዚህ የሚሰለጥኑት። ጥሩ ጥሩ መምህራን ነበሩ። ጥሩ ጥሩ የስልጠና መስጫ እንትኖችም አሉና ከዛ ከዛ አኳያ በጣም በርካታ ሰዎች እዚህ መጥተው ሰልጥነዋል።
ስልጠና የሚያገኙ አብዛኛዎቹ የጤና ባለሙያዎች ናቸው። የጤና ባለሙያዎቹ በምን አይነት መልኩ ይመጣሉ? ወይ በራሳቸው መጥተው ከፍለው ይሰለጥናሉ፣ ወይንም ስፖንሰር በሚያደርጋቸው ድርጅት አማካኝነት መጥተው ይሰለጥናሉ። ከዛ ውጭ ከጤና ነክ ውጭም ያሉት ልክ እንደ public health and development ያሉ የስልጠና አይነቶችን ግን ማንኛውም ሰው መጥቶ መሰልጠን ይችላል በክፍያ ማለት ነው። እና የተለያዩ partner ኦች አሉን አብረው የሚሰሩ፣ ለምሳሌ Ministry of Health ወይንም የጤና ሚኒስቴር፣ አዲስ አበባ ጤና ቢሮ እንዲሁም ሌሎች መንግስታዊና መንግስታዊ ያልሆኑ ድርጅቶች አብረውን ይሰራሉና በዛ ውስጥ ያሉ ጤናና ጤና ነክ ነገሮችን ስልጠና መውሰድ የሚፈልጉ ባለሙያዎች መጥተው እዚህ ስልጠና ይወስዳሉ። እንግዲህ በዚህ ስልጠና ማዕከል ቅድም እንዳልኩት የ modality ዎቹ አሉ። የገጽ ለገጽ አለ፣ የ blended አለ፣ የኦንላይን አለ። እንደዛም ሆኖ ግን ስልጠናውን በሶስት እንከፍለዋለን። አንደኛው ክፍል ውስጥ ሆነው የሚሰለጥኑት ስልጠና አለ፣ ንድፈ ሀሳብ part ኡን ማለት ነው። ሲቀጥል ደግሞ ወደ practical ወደ patient ወይንም real ወደ ሆነው ቦታ ሳይሄዱ demonstration room አለን ወይንም skill lab ብለን የምንለው ማለት ነው። እና ባሉት ሞዴሎች practice ካደረጉ በኋላ ያንን perfect ሲሆኑ ወይንም የተሻለ ሲሆን ነው ወደ real patient ወይንም ወደ practical session የምንወስደው። እና በሶስት መልኩ መክፈል እንችላለን እያንዳንዱን ስልጠና። ያ ደግሞ ምንድን ነው የሚያደርገው? የሚሰጠውን ስልጠና quality ውን ይጨምራል። እንዲሁም የሚሰለጥነው የጤና ባለሙያ ጥሩ ስልጠና ያገኛል። በተጨማሪ ደግሞ ሄዶ የተሻለ የጤና ዘርፉ ላይ አስተዋጽኦ ያደርጋል ማለት ነው። እና በዚህ የተሻለ ነገር እየሰራን ነው። Video conference platform ኡን ተጠቅመን የምንሰጠው ስልጠና በጣም አዋጭና ማደግ የሚገባው ሁሉም መጠቀም ያለባቸው ነው። ያ በጥናት የተደገፈ ነው እና blended ወይንም ከገጽ ለገጹ ይልቅ የ blended ኡን ስልጠና ስናደርግ በዋጋ አንጻር 42% ይቀንሳል። ሰራተኞች ወይንም የጤና ባለሙያዎች ከስራ ገበታቸው የሚቀሩበትም በ47% ይቀንሳልና ይሄ የስልጠና modality መቀጠል ያለበትና ሁሉም ሰው ቢጠቀመው የሚል ሀሳብ ነው ያለኝ።
ምናልባት ቅድም እንዳልኩት ይህ ስልጠና ማዕከል ረጅም ዓመታትን ያስቆጠረ ስልጠና ማዕከል ነው። ነገር ግን አሁን ላይ ከወቅቱ ጋር የዘመነ ደረጃ ለማድረስ በሚል የተወሰኑ የማሻሻያ ስራዎችን እየሰራን ነው። ምናልባት ከዚህ አጠገብ ላይ በምትመለከቱት ከዚህ ቀደም ለአዳራሽነት አገልግሎት የሚውል ሰፋ ያለ አዳራሽ ነበረ። ይህንን አዳራሽ repurpose በማድረግ ወይም ደግሞ ሌላ ስራ እንዲኖረው በማድረግ ከሚሰጡት ስልጠናዎች በተጨማሪ በተግባር የታገዘ skill lab ኦችን ለማደራጀት ችለናል።
ስለዚህ ይህንን ወደ አራት የተለያዩ skill lab ኦችና የራሱ የሆነ reception ያለው፣ ሰልጣኞች በሚመጡበት ጊዜ አረፍ ብለው ተስተናግደው ወደ ስልጠና የሚሄዱበት reception room ያለው፣ ከዛ በተጨማሪ አራቱም ክፍሎች ደግሞ በበቂ ሁኔታ የተሟሉ፣ የተለያዩ መሳሪያዎች ያሉ፣ ለስልጠና የሚያገለግሉ፣ በተለይ ጤናው ዘርፍ ላይ ስለሆነ ትኩረት አድርገን የምንሰራው እንደ ጤናው ስልጠና የተለያዩ artificial mannequins እንላቸዋለን ወይም ደግሞ artificial ሰዎች ሆነው የተለያዩ አይነት የበሽታ ሁኔታዎችን እያስመሰሉ ሰልጣኞች ሕክምና በሚሰጡበት ጊዜ ወደፊት የሚያጋጥሟቸውን ሁኔታዎች፣ የመድማት ሁኔታ ሊሆን ይችላል፣ የአስም በሽታ ሊሆን ይችላል፣ የተለያዩ አይነት የመተንፈሻ አካላት ችግሮች ሊሆን ይችላሉ። እነዛን simulate እያደረገ ወይም እያስመሰለ ሰልጣኞች ወደ ትክክለኛ ወደ ማከም ወደ ሕክምናው ዓለም ሲገቡ ደግሞ እነዚህን ነገሮች ቀድመው ተዘጋጅተው ውጤታማ የሆነ ሕክምና እንዲሰጡ የሚያስችሉ የተለያዩ ግብአቶችን በአሁኑ ወቅት አሟልተን በመያዝ ላይ እንገኛለን። አሁን የነገርኩህ የማስፋፊያ ስራዎች እንዳሉ ሆነው ምናልባት ሌላ ተጨማሪ የምጨምርልህ እዚህ ከጀርባ የምትመለከቱት አምቡላንስ station አለ። ይህ አምቡላንስ ምንድነው? ቅድም ሰልጣኞችን የተለያዩ ዘርፎች ላይ ስልጠና እንደምንሰጥ ገልጫለሁ። ከነዚህ ስልጠናዎች አንዱና በዋነኝነት እየሰጠንበት የምንገኘው ዘርፍ የድንገተኛና የጽኑ ህሙማን የሕክምና አገልግሎት ተኮር የሆነ ስልጠናዎችን እንሰጣለን። ስለዚህ ምንድነው እነዚህ የምንሰጠው ስልጠናዎች ዝም ብለው theory ብቻ የሆኑ ወይም ደግሞ በተግባር ያልታገዙ የነበሩ ነበሩ። ስለዚህ ይህ ስልጠና በ theory ብቻ የሆነ ስልጠና እንዳይሆን እዚህ እኛ ሆስፒታል ላይ ለረጅም ጊዜ የቆየ አምቡላንስ ነበረን። እሱ repurpose በማድረግ ሰልጣኞች እነዚህን በቃል የምናስተምራቸው የነበሩ ነገሮችን በተግባር ተፈትነው እያዩ የሚሰሩበት፣ እያዩ የሚማሩበት advanced የሆኑ አምቡላንሶች ናቸው እነዚህ። እንደምትመለከቱት ውስጡ ላይ ያሉ የተለያዩ የቅድመ ሕክምና፣ ቅድመ ሆስፒታል ሕክምና አገልግሎት የሚሰጡ የኦክሲጅን የተለያዩ ነገሮችን የያዘ አምቡላንስ ነው። ስለዚህ በዚህ መልኩ እነዚህ ሰልጣኞች ይህንን በቃ basic የሚባል ስልጠና አምቡላንስ ላይ አንድ ሰው ማግኘት ያለባቸው ነገሮች፣ ሆስፒታል እየደረሰ ሆስፒታል ከመድረሱ በፊት ያሉ ስልጠናዎችን የሚያገኝበት ይህንን ሌላ አንድ ማስፋፊያ አድርገን የጀመርነው ፕሮጀክት ነው ማለት ነው።
የአለርት ስልጠና ማዕከል ትልቅ ራዕይ ነው ያለን። የምርምሩን part እንጨምራለን ብለን ነው የምናስበው። ሆስፒታል እንደመሆኑ መጠን የምርምር ስራዎች መሰራት አለባቸው። የምርምሩን part አጉልተን እናወጣለን። እንዲሁም online training ኦችን እንጀምራለን። በተጨማሪም የ telehealth እንጨምራለን ብለን ነው የምናቅደውና እንግዲህ ሰፋ ብለን በሚቀጥሉት አመታቶች እንሰራለን ብለን ትልቅ እቅድ ይዘናል። በዚህ አመት እንግዲህ የ online training ኦችን እንጀምራለን በተወሰኑ ኮርሶች። ያ አንድ እንትን ነው። እንዲሁም በተጨማሪ የ research ወይንም የምርምር part ኡንም እንደዚሁ አካተን እንጀምራለን ብለን እናስባለን።
ምናልባት ወደፊት እንደ በእቅድ ደረጃ ሆስፒታላችንንም ሆነ ይህ የምታየውን የስልጠና ማዕከልን ለእኛ ብቻ ሳይሆን፣ ለአለርት ሆስፒታል ብቻ ሳይሆን በሀገር አቀፍ ደረጃ ምርጥ የተባለ፣ ብዙ ሰልጣኞች ሰልጥነውበት እዚህ ቦታ ላይ ሰልጥነው የቲዮሪም ሆነ የተግባር ስልጠና አግኝተው የሀገራችን የጤና ስርዓት ላይ የራሳቸውን የሆነ አበርክቶ የሚያወጡ ባለሙያዎችን የማፍራት እቅድ ይዘናል። ከዛም በተጨማሪ ደግሞ ምናልባት አለርት ሆስፒታል ለመላው አፍሪካ ተብሎ የተቋቋመ ሆስፒታል ነበር ታሪኩን በምንመለከትበት ጊዜ። ስለዚህ ያንን ታሪክ መልሰን የማምጣት፣ ያንን እነዛን የስልጠና አይነቶችን በማዘጋጀት ከመላው አፍሪካ እንዲሁም ደግሞ ከፍም ሲል ከመላው ዓለም እነዚህ የሕክምናና የመሳሰሉ ስልጠናዎችን የመናኸሪያ ወይም ደግሞ center of excellence የማድረግ እቅድ አለን። ስለዚህ እነሱን እቅዶች አውጥተን እነሱን ለማሳካት እንግዲህ ቀን ከሌት እየሰራ እንገኛለን።